ምንም ቦታ አልሄድም። በቃ መስቀሉን ብቻ ነው ያሰረልኝ።
እሺ መስቀሉን አሰረልሽ። ያው አንቺ እምነትሽ በዚያን ጊዜ ለጊዜውም ቢሆን በዛ ማመን ጀመርሽ ማለት ነው።
አላምንበትም፣ እኔ አላምንበትም። በቃ ስንጣላ በጥሰዋለሁ። ያው ለመምሰል ነው፣ የመምሰል ያክል ነው እንጂ ውስጤ በፍጹም አያምንም ማለት ነው በመስቀሉ።
አሃ ውስጥሽ ምንም አይነት መቀበል አላደረግሽም ማለት ነው።
አላደረኩም። አይቆይም። እኔ ያው አለ አይደለ እንጂ እበጥሰዋለሁ።
ህይወት ማለት አብራችሁ ይኑሯችሁ እንትን እንዲል ለማለት ብለሽ ነው ማለት ነው።
አላምንም። አዎ
ጓደኝነት እንዳይበላሽና ምናምን ነገር።
አዎ፣ አላህ ይቅር ይበለኝ።
አላህ አልሙስተዓን። እንግዲህ ይሄ ያው በዲንሽ ላይ ቦታ ሌላ ቦታ ያኒ ማለት ያለፈ አልፏል። ያኒ ሐቂቃውን መናገር ስላለብን ነው። አንቺ ከዲንሽ አስበልጠሽ የመረጥሽው ጓደኝነቱን ነው ማለት ነው።
አዎ፣ አላህ ይቅር ይበለኝ።
አላህ ይቅር ይበለን።
አዎ
አዎ ትክክል ነሽ። ዋናው ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ ብኑ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ሁሉም የሰው ልጆች ሁሉም የሰው ዘር ስህተተኛ ነው፣ ያጠፋል። በላጩ ግን በተውባ ወደ አላህ ሱብሓነሁ ወተዓላ የሚመለሰው ነው ብለዋል። አንቺ ደግሞ ተውባን ፈልገሽ አሁን ብቅ ያልሽበት ምክንያትም ባለፈውም ምንድነው በዋትሳፕም ያነጋገርሽኝ በዚህ ምክንያት በዚህ ዙሪያ ነው። እናም አላህ ይቀበልሽ ኢንሻአላህ።
አዎ፣
ጠይብ አሁን ያለችው ሺዓዎች ቤት ነው ሱኒ ቤት ነው?
እኔ ሙስሊም ናቸው እና ሴትዮዋ ጦይባ ትሰግጃለች ሶላት ምናምን ስትለኝ ያው እኔ ውስጤን ረበሽ፣ ሻዳ ሳልቀበል እንዴት ትሰግዳለች የሚለው ግን ያው ትሰግጃለች ስትለኝ አዎ እላታለሁ፣ ውሸቴን ማለት ነው። አንዳንዴም እሰግዳለሁኝ እና አንዳንዴም እዋሻታለሁ። ምክንያቱም ሻዳ ማረግ
ለማስመሰል ማለት ነው።
አዎ ሻዳ ሳላረግ እንዴት ፈጣሪ ይቀበለኛል የሚለው ሀሳብ አለ ውስጤ ማለት ነው። እና እኔ እንጃ ብቻ ውስጤ ሲጨነቅብኝ ከዛና ብዙ ቪዲዮዎች ያንተ አሉ፣ እነሱን ሳይ ሀዲስ ስሰማ ምናምን ሁሉም ሀራም እንደሆነ ሲገባኝ በቃ ሻዳ አድርጌ ወደ እስልምና መመለስ አለብኝ አልኩ።
አይ
እና ክፍለ ሀገር ስሄድ ደግሞ እንዴ ለምንድን ነው አንድ ቀን ማርያምን ያልሽው ምናምን ሲለኝ ጦይባ ብሎ ክርስቲያን በጣም ሀራም ነው ይደብራል ምናምን፣ አይ ተሳስቼ ነው እንጂ አልሆንኩም ምናምን ብዬ ካድኳቸው ቤተሰቦቼን ማለት ነው። ከዛ በኋላ ደግሞ ልጁ ራስ ወዳድነት አመጣብኝና ሂጃብ ለብሼ ምናምን ስልክለት ፎቶ ያኮርፈኛል። አሀ እንደዚህ ነው ነገሩ ምናምን አልኩና በቃ ወደ ሃይማኖት መመለስ መረጥኩ ማለት ነው። አላህ ይቅር ይበለኝ፣ አላህ ማረኝ ነው መቼም እንደ ሰው አይደለም።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ ይሄ የአላህ ስብሓነሁ ወተዓላ ኒዕማ ነው። አላህ ስብሓነሁ ወተዓላ እንደው አላህ አላመጣውም። አልሐምዱሊላህ ክፉ ያለመድረሱ በዚህ መካከል እስልምናን ትተሽ ባለሽበት ሁኔታ ላይ ያለ ህይወትሽ አልሐምዱሊላህ መኖሩ አልሐምዱሊላህ ኒዕማ ነው። ተውባ ደግሞ መመለስ ያለ ጉዳይ ነው። ወሊላህ አልሐምዱ ወልሚና። እናም አላህ ስብሓነሁ ወተዓላ እኔንም አንቺንም በዚህ ዲን ላይ ተባቱን ይስጠን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እና በርትተሽ ይሄንን ዲን ደግሞ መማርና ማወቅ ያስፈልጋል። ብዙ ጊዜ እህቶቻችንና ወንድሞቻችን ዲናቸውን ትተው ወደ ሌላ ዲን ለማስመሰል ወይ ደግሞ ለጓደኛን በመምረጥ በማስበለጥ እንደገና ደግሞ ዱንያን በመምረጥ እንትን ወደ ሌላ ዲን የሚያደሉበት ምክንያት እውቀት ከማጣት የተነሳ ነውና እውቀት ያስፈልጋል ማለት ነው። እህቴ የተቋረጠባት ኢንሻአላህ በኢሞም ቢሆን ኢንሻአላህ ትመለሳለች ብዬ ገምታለሁ። እናም አላህ Subhanahu Wa Ta'ala ሰባቱን ይስጠን። ወንድሞቼና እህቶቼ ተመልከቶቼ፣ እህት ተታለለች፣ ተመሰለባት፣ ሰዎች አታለሏት። እናም ይህ ነገር ወደ ሌላ ነገር ወሰዳት ማለት ነው። እናም ዲኗን እስከምትተው ድረስ ደረሰች። ስለዚህ ዲንን የበለጠ ምንም ነገር የለም። አላህ Subhanahu Wa Ta'ala ይወፍቃት። አላህ Subhanahu Wa Ta'ala ተባቱን ይስጠን በዚህ ዲን ላይ። አላህ Subhanahu Wa Ta'ala ይታረቃት እሷንም እኛንም። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። አላህ Subhanahu Wa Ta'ala እኛም በዚህ ዲን ላይ ተባት ይስጠንና ዲንን የመሰለ ምንም ነገር የለም። ከምንም ምንም በምንም አይስተካከልም። ዲንን ምንም ከሱ ጋር የሚስተካከል ነገር የለም። ስለዚህ ዲናችንን ጠንቀቅ አድርገን መያዙ ነው ከኛ የሚጠበቀው። አላህ ስብሓንሁ ወተዓላ ይጠብቀንና አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና ማድረግ ያለብን ሁሌ ዲናችንን ማስበለጥ ነው ከሁሉ ነገር፣ ከህይወታችን እንኳን ቢሆን፣ ሌላው ይቅርና ከህይወታችንም እንኳን ቢሆን ዲናችንን ነው የምንመርጠው። ምክንያቱም ዲን ያለው ሰው ነው ሰው የሚባለው። ዲን የሌለው ራሱ እኮ ከምንም የለም፣ ዲኑም የለም፣ እሱም እንደሌለ። إن هم إلا كالأنعام بل هم أضل ይላል አላህ ስብሓንሁ ወተዓላ። እንደውም እንደ እንስሳ ናቸው፣ ከእንስሳ የበለጠ አላህ ስብሓንሁ ወተዓላ በዚያ ጥመት ላይ የኖሩትን በዚህ አይነት ሁኔታ ከእንስሳ በታች እንደሆኑ እነሱን ይሰይማቸዋል ወይ ደግሞ ይጠቅሳቸዋል ማለት ነው። ስለዚህ ወንድሞቼና እህቶች ኢንሻአላህ እስክትመለስ እንጠብቃለን። ተቋርጧል። እናም ማድረግ ያለብን ሁሌ ዲናችንን ማስበለጥ ነው። ዲናችንን የመሰለ ነገር የለም። እቺ ልጅ ተመልከቷት። በአሁኑ ጊዜ አልሐምዱሊላህ አላህ አንቅቷት ነቅታ ተመልሳለች ወደ ዲኗ። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓንሁ ወተዓላ እኔንም እሷንም እናንተንም በዲናችን ላይ የምንረጋ ያድርገን። አላህ ስብሓንሁ ወተዓላ ይወፍቀን። እናም ማድረግ ያለብን ዲናችንን ማወቅ፣ ዲናችንን መማር አለብን። ዲናችንን ማወቅ አለብን። ዲንን የመሰለ ነገር የለም። ዲን ከሌለ አንተም የለህም፣ ዋጋ ቢስም ነህ። ከእንስሳ አትሻልም፣ ከእንስሳ አትሻይም ማለት ነው። ስለዚህ አላህን ስብሓንሁ ወተዓላ ፈርተን አላህ ስብሓንሁ ወተዓላ ይወፍቀን ዘንድ እሱን እየለመን ነው። ኢንሻአላህ ይባርከን ዘንድ። ተመልከቱ፣ እቺ ልጅ ምሳሌ ነች። አልሐምዱሊላህ ምናልባት ሞክራለሁ፣ እየሞከርኩኝ ነው ለመደወል፣ ግን እሷ አይገባም እሷ ዘንድ፣ እሷም ተቋርጦባታል። እንዴት እንደተቋረጠ አላቅም። ለማንኛውም ኢንሻአላህ ከዚህ ውስጥ የምንወስደው ትምህርት ምንድነው? ብዙ ነገሮች እኛን ሊያታልሉ የሚችሉ ነገሮች እንዳሉ ማወቅ አለብን። ሰዎች በተለይ እህቶቻችንን የሚያታልሉበት መንገዶች ብዙ መንገዶች እንዳላቸው መሆኑን ማወቅ አለብን እና መጠንቀቅ። እንኳን ወንድ ጓደኛ ካፊር፣ ሴት ለወንድ በጣም ሐራም ነው። እንኳን ካፊር ሙስሊምስ ቢሆን፣ ካፊር ይቅርና ሙስሊም ቢሆን ሐራም ነው። እና ሴቶች እንኳን ብትሆኑ ሴት ለሴት ጓደኛ ቢቻል ከሙእሚን ውጪ መያዝ አያስፈልግም። ከዚህ በፊት ባየነው እህታችን እንዴት ጓደኛዋ አታላ ክርስትና እንዳስነሳቻት አይተናል። በማይሆን ጊዜ በተለይ ደግሞ ልክ ወደ ውጪ ለመላክ አዘጋጅታት ሁሉን ነገር አዘጋጅታ ለሷ እሷ ሳትፈልግ ማለት ነው ገደል ውስጥ እንዳስገባቻት አይተናል። ነስአሉላህ አልዓፊያ። ይሄ ደግሞ እውቀት ከሌለን የምንከላከልበት ሁኔታ ስለማይኖር አላህ ስብሓነሁ ወተዓላ ይታረቀን። እና ምችን እህታችንን ዱዓ አድርጎላት ወደ አላህ ስብሓነሁ ወተዓላ ተመልሳለች። ወሊላሂ አልሐምዱ ወልሚና። አላህ ስብሓነሁ ወተዓላ ይቀበላት። አላህ ስብሓነሁ ወተዓላ በዲኑ ላይ እውቀት ኖሯት በዲኑ ላይ የምትረጋ ተቅዋም፣ ሰላሑን፣ ኢማኑን አላህ ስብሓነሁ ወተዓላ ይስጣት። እናም አላህ ስብሓነሁ ወተዓላ ይባርከን ይባርካት። እናም ወንድሞቼ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግዘንና አላህ ስብሓነሁ ወተዓላ ያግዘንና እችን ልጅ እኛም በአቅማችን ማድረግ የምንችለው ዱዓ ነው። እሷ ባለችበት ቦታ ያላችሁ እህቶች ካላችሁ፣ የምታውቋት ካላችሁ በዚህ ጉዳይ ላይ እሷን መርዳት ነው፣ መተባበር ነው፣ እውቀት እንዲኖራት እውቀት እንድትቀስም ማድረግ ነው። ዋናው ይሄ ነው። ስለዚህ አላህ ስብሓነሁ ወተዓላ ብርታቱን ለኛም ለእሷም ይስጠን። እናም እስቲ የጮኸ ነው፣ ምናልባት የሚነሳላት ከሆነ ብዙ ጊዜ እንትን ያስቸግራታል። ከዚህ ጊዜ ብዙ ጊዜ ነው የሞከረችው ለመደወል በኢሞም። እናም
አሰላሙ አለይኩም ኡስታዝ፣ ካርድ
እሺ ካርድ ዘግቶብኝ ነው እያለች ነው። እስቲ በኢሞም ሞክር ያለው ከአንድ ጊዜ በላይ፣ ነገር ግን አልገባም። ምናልባት ኔትወርኳ እሷ ጋር በጣም ደካማ ነው። ለዛ ነው በካርድ መደወል የተገደደችው። እኔ ለመደወል ሞክሬ በካርድ እንትን ብሎ ላላደርግ ብሎ አስቸግሮኝ ተውኩት። ለማንኛውም ኢንሻአላህ እከታተላታለሁ በኢዝኒላህ አዘ ወጀል። እናም አላህ Subhanahu Ta'ala እኔንም እሷንም በዲኑ ላይ ሰባት የሚኖረን ያድርገን። አላህ Subhanahu Ta'ala። Hello hello፣ ጠይባ ነሽ?
ተዘግቶ ነው።
እሺ ይኸውልሽ እናሳጥርልሽ። እሺ አሁን ሸሃዳውን እንልና ያው እኔ እኮ እየደወልኩ ነው ግን እምቢ አለኝ። በኢሞኔ ደግሞ እንደነገርኩሽ ነው፣ ከዚህ በፊትም ሞክሬ ነው እምቢ አለኝ። እናም እስቲ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉሁ።
እንግዲህ
الله أكبر الله أكبر.
አላሁ አክበር።
አላሁ አክበር።
خليهم يعيدوا.
ጠይብ እንደገና እስቲ ቆይ እንትንን አላልኩትም። አሽሀዱ ድገሚልኝ አንዴ።
አሽሀዱ
አሽሀዱ አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ አነ
አነ ዒሳ ዓብዱላሂ
ዒሳ አብዱላሂ
ወረሱሉህ።
ወረሱሉሁ። አልሐምዱሊላህ
አልሐምዱሊላህ፣ አላሁ አክበር፣
አልሐምዱሊላህ፣ አላሁ አክበር።
አልሐምዱሊላህ። እንግዲህ አልሐምዱሊላህ አላህ Subhanahu Wa Ta'ala ይቀበልሽ። በርቺ እናቴ፣ እንዳይረዝምብሽ መዝጋት ትችያለሽ።
አሚን።
አላህ Subhanahu Wa Ta'ala ሰባቱን ይስጠን። አላህ Subhanahu Wa Ta'ala ተውፊቁን ይስጠን። ትርጉሙ አላህ አንድ ነው፣ አንድ አምላክ ነው፣ ከሱ ውጪ ሊመለክ የሚገባው አንድ አምላክ፣ ከሱ ውጪ ሊመለክ የሚገባው ሌላ አምላክ የለም ብዬ እመሰክራለሁ ማለት ነው። በዚህ ትመሰክሪያለሽ።
አዎ በግድ መሰክራለሁ።
እንደገና ሙሐመድ የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ዒሳም የአላህ መልእክተኛና ባሪያ ናቸው ብዬ መሰክራለሁ ማለት ነው።
አዎ መሰክራለሁ።
አልሐምዱሊላህ። እንግዲህ በርቺ። አሁን ትምህርትሽን ቀጥይ፣ እየተማርሽም ነበረ። ሰላትሽን በስርዓቱ ኢንሻአላህ እየተማርሽ ስገጂ። በዲንሽ ላይ በርቲ፣ ብርታት ይኑርሽ። በቀላል ነገሮች በትናንሾች ከዚህ በፊት እንደተታለልሽው እንዳትታለይ፣ ጠንካራ ሙስሊም ሁኚ። እውቀትን ለመጨመር ሞክሪ።
እሺ እሺ ኡስታዝ።
እሺ፣ በጣም ነው ማመሰግንሽ። ባረከላሁ ፊክ፣ ተቀበለላሁ ምንክ።
አሚን አሚን። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ኡስታዝ።
እሺ፣ ሰላም አለይኩም።
ወአለይኩም።
እሺ እንግዲህ እንደሰማችሁት ውድ ወንድሞቼና እህቶቼ እህታችን ተመልሳ መጥታ አልሐምዱሊላህ ጓደኛዬ ነው ያታለለኝ ብላለች። እንዳልነው ጓደኛ እንዴት ሙስሊም ሴት ጓደኛ የላትም። ጓደኛ ማለት የወንድ ጓደኛ ማለት ነው። አይፈቀድም በሸሪዓችን ውስጥ። ባል ብቻ ነው፣ ባል ብቻ ነው ለሴት ልጅ ጓደኛዋ የሚሆናት ማለት ነው። ከዚህ ውጭ አይፈቀድም፣ ሸሪዓችን አይፈቅድም። ስለዚህ boyfriend ምናምን የሚባል ነገር አለ፣ አይፈቀድም፣ ክልክል ነው። አንዲት ሴት ከማህረሞቿ ውጪ ለሌሎች ወንዶች አጅነብይ ነች፣ ልታነጋግረው አይገባም። በስልክ ይሁን በ Messenger ይሁን በ WhatsApp ይሁን በተለያዩ mass media ዎች ይሁን በስልክ ይሁን በተለየ አይፈቀድም በፍጹም። ያ ወንድ ሊያገባት እፈልጋለሁ ብሎ የሚያወራ ከሆነ ለቤተሰቦቿ ቀጥታ መምጣት፣ ሙስሊም ከሆነ ነው። ያው ካፊር ሙስሊምን ሊያገባ አይፈቀድም በፍጹም። እናም ለአባቷ ጋር መጥቶ ኒካህ መጠየቅ፣ አባቷ እንግዲህ የሚያዩትና የሚያጤኑት ነገሮች ይኖሯቸዋል። ለሷ የሚሆናት ወንድ ከሆነ ያጋቧታል ማለት ነው። ስለዚህ ወንድሞቼና እህቶቼ እንጠንቀቅ፣ ወላሂ በጣም እንጠንቀቅ። በተለይ ባለፈውም ተናግሬያለሁ። ይሄ ፕሮግራም መብዛት ሳይጀምር በፊት፣ ወደ እስልምና መግባት የጀመሩት ሳይበዙ በፊት፣ እንደገና በተውባ የሚመለሱት ሳይበዙ በፊት ያልናቸው ብዙ ነገሮች አሉ እና እነዚህ ነገሮች ጨዋታም ይሁን ቀልድም ይሁን ማፌዝም ይሁን አያስፈልግም። የሰይጣን በር ብዙ ነው። የሱ መግቢያ አይታወቅም። አላህ ስብሓነሁ ወተዓላ ወላ ተተቢዑ ኹጡዋት ሸይጣን ያለው፣ የሰይጣንን እርምጃዎች አትከተሉ። አንድ ይልና ሁለት ያስብላል። ሁለት ያስብልና ሶስተኛ፣ አራተኛ፣ አምስተኛ ለጥቆ ከዛ ገደል ዚና ይሁን እንደገና ከዛ በላይ ይሁን ከዛ በታች የማያደርሰው ቦታ የለም ሰይጣን። ስለዚህ እኔ ምንም እኔ እኮ ምን ያደረግኳችሁ ይላል። የውመል ቂያማ መንበር ይደረግለትና ኹጥባ ያደርጋል ሰይጣን ጀሃነም ውስጥ ላሉት። وما لي عليكم من سلطان إلا أن دعوتكم فاستجبتم لي ይላል። እኔ ምንድነው በእናንተ ላይ ስልጣን የለኝም። እኔ ያደረግኩትን ለእናንተ ጥሪ ያደረግኩኝ ጥሪ ሞላችሁ፣ እኔ ምንም አላስገደድኳችሁም ብሎ ይክዳል። እንደዚህ በጥፋት ውስጥ ሰውን እየዘፈቀ ማለት። ስለዚህ ነፍስያችንን ማሸነፍ አለብን። ጠንካራ ሙስሊም መሆን አለብን። አላህ ስብሓነሁ ወተዓላ እኔንም እናንተንም ጥበቃውን ያርግልን። አላህ ስብሓነሁ ወተዓላ በዲኑ ላይ ሰባት ያለን ያደርገን። ተመልከቱ በምን አይነት ሁኔታ እህታችን እንዴት እንደተታለለች ካለ እውቀት። እውቀት ጠንካራ ያደርጋል። እውቀት ጠንካራ ያደርጋል። አሁን የሙስሊም መሳሪያ እውቀት ነው አንዱ። ነቢይን ሰለላሁ ዐለይሂ ወሰለም ጅብሪል እንደመጣ ምንድን ያላቸው? ኢቅራእ ነው ያላቸው። የመጀመሪያው አያት ኢቅራእ ቢስሚ ረቢከ ለዚ ኸለቅ፣ እውቀት ነው መጀመሪያ። ስለዚህ ዲናችን አራቱ መሰረታዊ ልናቃቸው ከሚገባ ነገሮች መካከል መጀመሪያው እውቀት ነው። ተመልከቱ፣ እውቀት። ስለዚህ አላህ ስብሓነሁ ወተዓላ በዲኑ ላይ እውቀት ያለን ያድርገን። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ብለዋል። ዲናችንን አላህ ስብሓነሁ ወተዓላ ኸይር የሻለትን ዲኑን እውቀት ይሰጠዋል ብለዋል። እንግዲህ አላህ ስብሓነሁ ወተዓላ እውቀቱን ያለን ያድርገን። በእውቀታችን ደግሞ የምንሰራበት ታቱን ይስጠን። አላህ ስብሓነሁ ወተዓላ ከአሸናፊዎች ያድርገን። ጀዛኩሙላህ ኸይር። ጽናቱን ይስጠን፣ በዲናችን ላይ እውቀቱን ይስጠን። አላህ የጀነተል ፊርዶስ ወራሽ ያድርገን። እችን እህታችንን ዱዓ አድርጉላት። አላህ ጽናቱን ይስጣት፣ ብርታቱን ይስጣት። አላህ ከክፉ ከሸረኛ ከምቀኛ ሁሉ ይጠብቃት ብለን አላህ ስብሓነሁ ወተዓላ የወደፊት ህይወቷን ያሳምርላት ብለን እንለምንላት። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እናንተንም ዱዓ አድርጉላት። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እንደዚህ ያሉ ቪዲዮችን ኸይር እናገኝበታለን ብለን የምንገምተውን share እያደረግን ለወንድም እህቶቻችን ደርሶ ከክፉ ነገር እንዲነቁ ሰበብ እንሆንላቸው። አላህ ስብሓነሁ ወተዓላ ይቀበላችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይር ውስጥ ያኖረን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
أول ما قليل يا شيخ.